ከኢሳይያስ 61 ላይ ደግሞ ያለውን የመጽሐፍ ቅዱስ ክፍል አነባለሁ። 61 ከቁጥሩ 1 ጀምሮ ያለውን ደግሞ የመጽሐፍ ቅዱስ ክፍል በአንድነት ደግሞ እናነባለን ማለት ነው። እንዲህ የሚልን ቃል እናገኛለን። ለተጨነቁት መልካም ዜናን አበስር ዘንድ፣ ልባቸውም የተሰበረውን እጠግን ዘንድ፣ ለተማረኩት ነፃነትን፣ ለታሰሩት መፈታትን ለማወጅ እግዚአብሔር ቀብቶ ስለላከኝ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የእግዚአብሔርን የምሕረት ዓመትና የአምላካችን የበቀል ቀን እንዲያውጅ፣ የሚያለቅሱትን ሁሉ እንዲያጽናና፣ በጽዮን ለሚያለቅሱ ሰዎች በአመድ ፈንታ የአበባ ጉንጉን። አሜን። አቤት አቤት፣ አሜን። አቤት አቤት፣ አሜን በሉ። በምን ፋንታ? በአመድ ፋንታ የአበባ ጉንጉን፣ በእንባቸው ምትክ የወይራ ዘይት፣ በሐዘን ፈንታ የደስታ ዘይትን፣ በዛለ መንፈሳቸው ፋንታ የምስጋና መጎናጸፊያን ለማስገኘት ላከኝ ይላል። ክብር ለእግዚአብሔር ይሁን። አሜን አሜን፣ ሃሌሉያ። እግዚአብሔር ባርካችሁ። ቁጭ በሉ። በዚህ ክፍል የምንመለከተው የእግዚአብሔር ቃል መጀመሪያ ባነበብነው በኢሳይያስ 34:8 ላይ ለጽዮን የበቀል እንዲሁም ደግሞ የብድራት ዓመት የሚልን ቃል እናገኛለን። አሁን ደግሞ በሁለተኛ ባነበብነው ደግሞ በኢሳይያስ 61:1 ጀምሮ ባለው ደግሞ እንደዚሁም የእግዚአብሔርን ምሕረት፣ የእግዚአብሔርን የምሕረትን ዓመት የሚል ቃል እናገኛለን። የምሕረትን ዓመት በዚህ ክፍል ላይ ለእስራኤላውያን እግዚአብሔር የተናገረው በነቢዩ በኢሳይያስ የተናገረው መልእክት ነው። ነቢዩ ኢሳይያስ እስራኤልን እግዚአብሔር ሊጎበኛቸው እንዲሁም ደግሞ እግዚአብሔር ካሉበት ስፍራ ሊያመጣቸው፣ ጉብኝትን ወደ ሕይወታቸው ደግሞ ሊያመጣ በሚፈልግበት ጊዜ የላከው ሰው ነው። እስራኤል የነበረበትን ስፍራ፣ እስራኤል የነበሩበትን ሁኔታ አስቀድሞ እንዲናገር እንዲሁም ደግሞ ወደፊት ሊመጣ ያለውን መሲሁን ደግሞ ለእስራኤላውያን የዓለምን ኃጢአት ሁሉ ሊያስወግድ የሚችል መሲሁ ጌታችን ኢየሱስ ክርስቶስ እንደሚመጣም ደግሞ የተናገረ ነቢይ ነው። በዚህ ክፍል ላይ የምንመለከተው እግዚአብሔር የብድራትን ዓመት እንደሚያመጣ፣ እግዚአብሔር የክፍያን ዘመን እንደሚያመጣ ነው የሚናገረው። ዛሬ እንግዲህ በዚህ ክፍል ላይ የእግዚአብሔርን ቃል ስንካፈል እንደምታውቁት አዲሱን ዓመት ልንጀምር ስንል እግዚአብሔር የተናገረንን መልእክት እንድታስታውሱ አሳስባችኋለሁ። ምን የሚል መልእክት ነው እግዚአብሔር የሰጠን? በዚህ በመጀመሪያ ባነበብነው በኢሳይያስ 34:8 ላይ ያለውን ቃል እዛ ጋር እንደምታዩት የብድራት ዓመታችን እንደሆነ፣ ይሄ ዓመት 2017 የሚባለው ዘመን ለዚህች ቤተ ክርስቲያን እንዲሁም ለምድራችን ለኢትዮጵያ የብድራት ዓመት እንደሆነ ነው እግዚአብሔር የተናገረን። ከዚህ ጋር ተያያዥነት ያለውን ትምህርት ነው ከዛሬ ጀምሮ የምንማረው ማለት ነው። ስለዚህ የመልእክታችን ርዕስ የሚሆነው እግዚአብሔር ብድራትን ይከፍላል የሚል ነው። አሜን። እስቲ እጃችሁ ከፍ አድርጉና እግዚአብሔር ብድራትን ይከፍላል በሉ እስቲ። እግዚአብሔር ምን ይከፍላል? እግዚአብሔር ብድራትን ይከፍላል። ብድራት ምንድን ነው የሚለውን በአጭሩ ለማንሳት ፈልጋለሁኝ። ብድራት ማለት ምን ማለት ነው የሚለውን ማለት ነው። ብድራት በሁለት ይከፈላል። እሱም የመልካም ስራ ብድራትና ክፍያና እንዲሁም ደግሞ መልካም ያልሆኑ ስራዎች ብድራት፣ ለሁለቱም የሚከፈል ነው ማለት ነው። ብድራት ማለት በሁለት የሚከፈል ነገር ነው። ለመልካም ስራ የሚከፈል ዋጋና መልካም ላልሆኑ ስራዎችም ደግሞ የሚሰሩ ሰዎች የዛኑን ስራ ዋጋ መቀበላቸው እንደማይቀር የሚናገር ነው። እስራኤላውያን እግዚአብሔርን ባለመታዘዛቸው፣ እግዚአብሔርን ባለመከተላቸው፣ በእግዚአብሔር መንገድ ባለመሄዳቸው፣ ትእዛዛቱንና ሕግጋቱን ደግሞ ባለመፈጸማቸው የዚህን ያለመታዘዝን፣ እግዚአብሔርን ያለመፈለግ፣ እግዚአብሔርን ያለመከተል፣ እግዚአብሔርን ያለማገልገል፣ የእግዚአብሔርን ድምፅ ደግሞ ለመስማት ያለመፈለግ ብድራትን ደግሞ ተቀብለው ነበር። በዚህም ምክንያት በብዙ ችግር መካከል አሳልፈዋል።
በብዙ ችግር በብዙ ሁኔታዎች መካከል አሳልፈዋል፣ ለእግዚአብሔር ባለመታዘዛቸው ምክንያት ማለት ነው። አሁን ግን እግዚአብሔር መጣና ለጽዮን እኔ የሚከራከርበት ጊዜ፣ እኔ ደግሞ ጽዮንን ከሚወጓትና ከሚያጠቋት ደግሞ የሚከላከልላት ጊዜ፣ ያ ደግሞ የበቀል ጊዜ መጣ አለ ጌታ። አሜን። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። ባለመታዘዛቸው ምክንያት ከሄዱበት መንገድ ደግሞ ሊመልሳቸው መጣ። የዛን ዋጋ ተቀብለዋል። አሁን ደግሞ አለ እግዚአብሔር ከዚህ በኋላ ደግሞ የሚቀበሉት አለ መልካምን ብድራት ደግሞ ዘመን ሰጣቸዋለሁ አለ። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። ግን ደግሞ ብድራት የሚለው ቃል በራሱ ምንድን ነው? ብድራት የሚለው ቃል ሽልማት ማለት ነው፣ ወይንም ዋጋ ማለት ነው። ሽልማት ወይንም ዋጋ ማለት ነው። ታላቅ ሽልማት እግዚአብሔር ለመልካም ስራዎች የሚሰጠው ታላቅ የሆነ የብድራት ሽልማቶች አሉት። ስለዚህ ብድራት ማለት ለተሰራው ስራ ለሰሪው የሚከፈል፣ ለሰሪው የሚሰጥ ታላቅ የሆነ ሽልማት ማለት ነው። ታላቅ የሆነ ሽልማት ማለት ነው። ታላቅ የሆነ ሽልማት ነው። ታላቅ የሆነ ሽልማት፣ ታላቅ የሆነ ዋጋ ነው። እግዚአብሔር ብቻ ሊከፍል የሚችለው፣ በብድራት ሊከፈል የሚችል ማለት ነው። ይህም ደግሞ እንዳይሆን መንግስታት ሊከለክሉት የማይችሉት፣ እግዚአብሔር ሊያደርግ የብድራትን ዋጋ ለመክፈል በሚመጣበት ጊዜ መንግስታት ሊያግዱት ሊከለክሉት የማይችሉት በእግዚአብሔር ችሎታና በእግዚአብሔር ታላቅነት የሚሰጥና የሚከፈል ታላቅ ዋጋ ማለት ነው ብድራት ማለት። ጡንቸኞች ሊከለክሉት የማይችሉት፣ ፈላስፋዎች ሊቀለብሱት የማይችሉት፣ እግዚአብሔር ለመክፈል በመጣበት ሰዓት፣ እግዚአብሔር ለመስጠት በመጣበት ሰዓት፣ እግዚአብሔር ለመሸለም በመጣበት ሰዓት ምንም አይነት የምድር ኃይል ሊያግደው ሊከለክለው የማይችለው፣ እንዲሆን ከተፈቀደ በኋላ እንዳይሆን ሊከለከል የማይቻል ነገር ብድራት ይባላል ማለት ነው። ሌላኛው ብድራት ደግሞ እግዚአብሔር ብቻ ለታመኑት መልካም ብድራት፣ ስለ መልካም ብድራት ነው ማወራው። መልካም ብድራት እግዚአብሔር ብቻ ለታመኑለት ሰዎች፣ እሱን ለሚፈልጉ ለታመኑ ሰዎች እግዚአብሔር ብቻ ሊሰጥ ሊሸልም ሊከፍል የሚችለው እጅግ በጣም ታላቅ የሆነ ዋጋ ማለት ነው። ታላቅና የከበረ የሕይወት ሽልማትም ማለት እንችላለን። ስለዚህ ይሄንን ካልኩ ዘንዳ የብድራት ዓመት ነው ብሎ እግዚአብሔር ከነገረን እግዚአብሔር ደግሞ በብድራት ይከፍላል የሚል የእግዚአብሔር መልእክት ይዤላችሁ መጥቻለሁ። እግዚአብሔር በብድራት ይከፍላል። አሜን። እስቲ እግዚአብሔር በብድራት እንደሚከፍላችሁ የምታምኑ እግዚአብሔር በብድራት ይከፍላችኋል። ክብር ለእግዚአብሔር ይሁን። ዛሬ የምንመለከተው የመጀመሪያውን ክፍል ነው የምናየው። ተከታታይ ክፍሎችን እንማራለን። በዚህ በመጀመሪያው ክፍል ላይ እግዚአብሔር የመታመንን ዋጋ ይከፍላል። የመጀመሪያው ብድራት የመታመን ብድራት ይባላል። የመታመንን ዋጋ እግዚአብሔር ይከፍላል። በትንቢተ ዳንኤል ምዕራፍ 6 ላይ ከቁጥር 1 ጀምሮ ያለውን የመጽሐፍ ቅዱስ ክፍል በምናይበት ጊዜ ዳንኤል በዚያን ዘመን እንደታመነ እንመለከታለን። የታመነው ለሰዎች ብቻ ሳይሆን ለእግዚአብሔርም አጠገቡ ላሉትም ጭምር የታመነ ነበር። የታመነ ነበር። ዳንኤል በስደት ምድር በሰው ሀገር ለእግዚአብሔር ታመነ። ለእግዚአብሔር ታመነ። ዳንኤል የነበረበት ዘመን በዚያን ዘመን ለነበሩ ነገስታት አምልኮን ሙሉ በሙሉ ወይንም ጸሎትን ሊቀበሉ ይችላሉ። ጸሎትን ሊቀበሉ የሚችሉ እንዲጸለይም የሚገባው ወደ ሌላ አማልክት ወደ ሌላ አምላክ ሳይሆን ቀጥታ በወቅቱ ላለው ንጉስ ነው፣ በወቅቱ ላሉ ነገስታቶች መሆን አለበት የሚል ስርዓት በነበረበት፣ እሳቤ በነበረበት በዚያን ዘመን ዳንኤል ነበር። ይህንን ሐሳብ ደግሞ በሚቀነቅኑ ሰዎች መካከል ዳንኤል አብሯቸው ነበር። ዳንኤልም ዕለት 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 የቤቱን መስኮት ወደ ኢየሩሳሌም ቤተ መቅደሱ ወደሚገኝበት አቅጣጫ ከፍቶ በቀን 3 ጊዜ እግዚአብሔር ጋር የሚነጋገር፣ ወደ እግዚአብሔር የሚጸልይ ሰው ነበር። እናም ከእሱ ጋር የነበሩ ሹማምንት በዳሪዮስ መንግስት ዘመን ዳሪዮስ ከሱ በታች የሚመሩ ከፍተኛ የሥራ ኃላፊዎችን ሲሾም ዳንኤል በ120ዎቹ መካከል አንዱ ነበር።
ከ120ዎቹ መካከል ደግሞ በዋናነት ትልቅ ቦታ ሰጥቶ ደግሞ ሹመት የሰጠው ለዳንኤል ነበር። ዳንኤል ደግሞ በአምላኩ ሕግ እጅግ የታመነ ነበር። የጥበብም ሰው ነበር፣ የማስተዋልም ሰው ነበር። ይህ ሰው በዕድሜም ከፍ ያለ ሰው እንደነበር፣ ግን ደግሞ በዚያን ዘመን ለእግዚአብሔር የታመነ፣ እንዲመለክ የተገባው እግዚአብሔር ብቻ እንደሆነ የሚናገር፣ በሹማምንቱ መካከል በተሰጠው ስፍራ የታመነ ሰው ነበር። በተሰጠው ስፍራ እጅግ የታመነ፣ በጣም የሚገርማችሁ ንጉሥ ዳርዮስ እንኳን ሳይቀር ዳንኤልን ይወደው ነበር። ዳንኤልን ይወደው ነበር። ነገር ግን በወቅቱ ሲራመድ የነበረን ሐሳብ አምልኮ እንዲደረግ የተገባው እንዲሁም ደግሞ ጸሎት እንዲለመን የሚገባው በወቅቱ ያለው ንጉሥ ነው የሚል ሐሳብ ተነስቶ ስለነበር፣ እሱኑን ሐሳብ ደግሞ አብረውት የነበሩ ሹማምንት ንጉሥ ዳርዮስ ደግሞ እንዲፈርም እንዲያትም በማድረግ ታትሟል። ስለዚህም ዳንኤልን ሰበብ አጡበት። በስራ በኩል ምንም አይነት ሰበብ የለበትም። በመስሪያ ቤቱም በተሰጠው ስፍራ የታመነ ነው። የእግዚአብሔር ሰዎች የታመኑ መሆን አለባቸው። አሜን አሜን። እግዚአብሔር መታመንን ይፈልጋል። በስራ ቦታው የታመነ ነው። በተቀመጠበት ስልጣን ወንበር ላይ ዳንኤል የታመነ ሰው ነበር። ስለዚህ ሰበብ ሊያገኙበት አልቻሉም። ቢፈልጉበት ቢፈልጉበት ዳንኤል ላይ አንዳች ሰበብ ሊገኝበት አልተቻለም። በስራ ቦታው አላገኙም። በሌላ ማህበራዊ ህይወቱ ቢፈለግ ሰበብ አልተገኘበትም። አንድ ነገር ግን ፈልገው አገኙ። እሱም የአምላኩን ሕግ የሚያከብር ሰው ነው የሚል ማለት ነው። እንዲሁም ደግሞ ሁል ጊዜ የሚጸልይ ሰው ነው የሚል ይህንን እንደ ሰበብ ወሰዱበትና ማንም ሰው፣ የሚገርማችሁ በዳንኤል ምክንያት ነው ሕጉም የወጣው ራሱ። ዳንኤልን ለመያዝ በቅንዓት ይህን ሰው ማቆም አለብን በማለት በጥበብ ይበልጣቸዋል፣ በማስተዋል ይበልጣቸዋል፣ እግዚአብሔርን በመከተል ይበልጣቸዋል፣ በመልካም ስራ ይበልጣቸዋል። መጽሐፍ ቅዱስ ሲናገር ቃል በቃል ደግሞ መልካም መንፈስ ያለበት ሰው እንደሆነ ደግሞ ይናገራል። ከዚህም የተነሳ መልካም መንፈስ ስላለው ይህንን ሰው የሚጥሉበትን መንገድ ፈለጉ። ስለዚህም ማንም ሰው ወደ ንጉሥ እንጂ ወደ ሌላ አምላክ፣ ወደ አምላኩ እንዳይጸልይ የሚከለክል ሕግ በረቀቀበትም ጊዜ ዳንኤል እንደታመነ ነው። አሜን አሜን። እግዚአብሔር የታመናችሁ ያርጋችሁ። እግዚአብሔር የታመናችሁ ያርጋችሁ። ዳንኤል የታመነ ነው። ጸሎት አቁም ሲባል ጸሎቱን አላቆመም። ስለዚህም ለንጉሥ ተናገሩት። ይህ ሰው አንተ ላወጣኸው ሕግ አይገዛም። እናም ስለዚህ በታተመው ሕግ መሰረት፣ በፈረምከው ባጸደቅከው ሕግ መሰረት ወደዚህ ወደ ንጉሱ የማይጸልይ፣ ጸሎቱን ወደ ንጉሱ የማይጸልይ፣ ወደ አምላኩ የሚጸልይ በአንበሶች ጉድጓድ፣ በተራቡ አንበሶች ጉድጓድ ውስጥ ይጣል። የወጣው ሕግ እንዲፈጸም፣ ተፈጻሚነት እንዲያገኝ ይህንን ሕግ አጽድቀሃልና አሁን ደግሞ ይሄ ሰው መጣል አለበት ተባለ። አመጡት፣ ዳንኤልንም ጣሉት። እሱ በእግዚአብሔር ለእግዚአብሔር የታመነ ስለሆነ እግዚአብሔር አምላክ አብሮት ይንቀሳቀስ ነበር። እግዚአብሔር ለታመኑለት ሰዎች አብሯቸው ይንቀሳቀሳል። አሜን። በላተኞች ቢኖሩ፣ አስጨናቂዎች ቢኖሩ፣ ክፉዎች ቢኖሩ፣ ተከራካሪዎች ቢኖሩ እግዚአብሔር ለታመኑለት ሰዎች አብሯቸው ይንቀሳቀሳል። አሜን፣ ይንቀሳቀሳል። የፈለጋቸውን ቢናገሩ፣ የፈለጋቸውን ቢደመድሙ፣ የፈለጋቸውን ቢያትሙ፣ ዳንኤል ግን አሁንም ከእምነቱ ፍንክች አላለም። ከአምላኩ ሕግ አልተንቀሳቀሰም። ዛሬ ወገኖች ሆይ አሳስባችኋለሁ፣ በእግዚአብሔር ቃል ለእግዚአብሔር ታመኑለት። ቢገፏችሁ ቢገፏችሁ፣ ቢመካከሩባችሁ፣ ብቻችሁን ቢተዋችሁ እንኳን ለእግዚአብሔር ታመኑለት፣ ለእግዚአብሔር ቁሙለት። በቆማችሁበት ሕይወት ላይ ሳትንሸራተቱ ጸንታችሁ ቁሙ። ይሄ ዘመን መታመንን የሚሰብር፣ መታመንን የሚቀማ ዘመን ነው። ዳንኤል ግን በዚያ ሰው ይመለክ በሚባልበት ዘመን፣ ሰው ይመለክ፣ እግዚአብሔር አይመለክ፣ የሚል ከባድ የሆነ ድፍረት በመንግስት ዘንድ ጸድቆ እስከ ታች በወረደበት ዘመኑ እንኳን ሳይቀር እኔ አምላኬን አመልካለሁ አለ። እኔ ከአምላኬ ውጭ ሌላውን አላመልክም አለ። ከፈለገ ስልጣኑ ይቀራል እንጂ ከእግዚአብሔር ውጭ ሌላውን ምን አላረግም፣ አላመልክም። እስከ እኔ ጋራ ከእግዚአብሔር ውጭ ሌላን አላመልክም በሉ እስቲ። ድገሙና በሉ እስቲ። ከእግዚአብሔር ውጭ ሌላውን ምን አላረግም፣ አላመልክም አለ። አልሰግድም አለ። ከእግዚአብሔር ውጭ እስከ ዛሬ ድረስ የተሸከመኝን፣ ከእናት ማፀን ጀምሮ እስከ ዛሬ ድረስ የተሸከመኝን እግዚአብሔርን አልክድም። ታመነ። ዮሴፍን ተመልከቱ። ዮሴፍ በእግዚአብሔር ታመነ፣ ታመነ። በጴጥፋራ ቤት ሁሉ ነገር ተሰጠው። ያልተሰጠው ነገር የለም። ሁሉ ነገር ተሰጠው። ነገር ግን ለእግዚአብሔር የታመነ ነው። የጴጥፋራ ሚስት ደግሞ ከእኔ ጋር ተኛ፣ መርከስ አለብህ ብላ ስትል አልረክስም አለ። ታማኝነቴን ቅድስናዬንማ የቅድስና ታማኝነቴን አልጥልም አለ። አልጥልም አለ። የመጨረሻ የሆነው ምንድን ነው? ስትይዘው ልብሱን ጥሎ ሸሸ። አሁንም ቀጠለ። እንደገና ወህኒ ቤት ጣሉት፣ ከሰሱት፣ በወንጀል ተከሰሰ። አሁንም ቢሆን እምነቱን አልጣለም። ለእግዚአብሔር ያለው መታመን ጣለ እንዴ? ጣለ? አልጣለም። ወንድሞቹ ጥለውታል፣ እግዚአብሔር አነሳው። አሁንም ደግሞ በከበረ ቦታ ላይ ሲቀመጥ ሌላ ግርግር አነሱበት። አሁንም እኔን የሚከታተለኝ ያለውን እግዚአብሔርን ከልጅነቱ ጀምሮ ፈተና ቢበዛበት እንኳን ለእግዚአብሔር ያለውን መታመኑን ልጥል በፍጹም አልፈለገም። በፍጹም አልፈለገም። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እግዚአብሔርም ከዮሴፍ ጋር ነበር ይላል። ከማን ጋር ነበር? ከማን ጋር ነበር? ዘንድሮ እግዚአብሔር እንዲህ ይላችኋል፣ እኔ ከእናንተ ጋር ይሆናለሁ፣ ታመኑልኝ ይላል። እግዚአብሔር ከታመኑለት ጋር ሁል ጊዜ አለ። ከታመኑለት ጋር እግዚአብሔር አለ። ዳንኤልን ምን ያመጣል ብለው ስሉ እግዚአብሔር አምላኩ ከሱ ጋር ተንቀሳቀሰ። እግዚአብሔር አምላኩ ከሱ ጋር ተንቀሳቀሰ። አጠገባችሁ ላይ ከእግዚአብሔር ጋር ተራመድ በሉ እስቲ። እግዚአብሔር ከአንተ ጋር ይራመዳል በሉ እስቲ። ከእግዚአብሔር ጋር መራመድ ማለት ለእግዚአብሔር መታመን ማለት ነው። በአምልኮ ታመነ። ይሄ ሰው የታመነበትን ነገር እንመልከት እስቲ። የመጀመሪያው በምንድን ነው የታመነው? በአምልኮ። በአምልኮ ለእግዚአብሔር ታማኝ ነበር። በአምልኮ ለእግዚአብሔር ታማኝ ነበር። አምልኮን ለሰው አይሰጥም። ለእግዚአብሔር የሚገባውን አምልኮ ለሌላ አይሰጥም። ለንጉሥ አይሰጥም። ለፍጡር አይሰጥም። ባለመስጠት፣ አምልኮን ለሌላ ባለመስጠት የታመነ ነበር። አምልኮን ለፍጡር ባለመስጠት የታመነ ነበር ዳንኤል። ከእግዚአብሔር በቀር አምልኮ ለሌላ አይገባም የሚል ቆራጥ አማኝ ነበር። ቆራጥ አማኝ ነበር። ማምለክ የጀመርኩትን እግዚአብሔርን እያመለኩ ጨርሳታለሁኝ እንጂ አምልኮ ለሌላ አይገባም ያለ ሰው ነበር። በአምልኮ የታመነ ነው። ለእግዚአብሔር የታመነ ሰው ነው። ሁለተኛው ደግሞ በጸሎት ለእግዚአብሔር በእግዚአብሔር ፊት ከእግዚአብሔር ጋር በማውራት የታመነ ነው። ከእግዚአብሔር ውጭ መፍትሄ የለም። ከእግዚአብሔር ውጭ አድራሻ የለም። እረፍት ያለው በእግዚአብሔር ዘንድ ነው። ሰላም ያለው በእግዚአብሔር ዘንድ ነው። ደስታም ያለው እግዚአብሔርን በማውራት ውስጥ ነው ብሎ ያመነ ሰው ነው። የጸሎት ሕይወቱን በፍጹም ከባድ ሰልፍ ቢመጣበት እንኳን የጸሎት ሕይወቱን መስመሩንና መሰዊያውን ሊያፈርስ አልፈለገም። በመሰዊያው የታመነ ነው። ወገኖች በመሰዊያችሁ የታመናችሁ ናችሁ። በጸሎት ሕይወታችሁ የታመናችሁ ናችሁ። ለእግዚአብሔር የሰጣችሁትን መልሳችሁ ላለመውሰድ የታመናችሁ ናችሁ። ዕለት ዕለት ከእግዚአብሔር ጋር ለማውራት ሕይወታችሁ የታመነ ነው። በጸሎታችሁ እግዚአብሔር ጋር ታወራላችሁ፣ ትነጋገራላችሁ ከእግዚአብሔር ጋር። ዳንኤል ግን በመጣበት መከራ ውስጥ እንኳን ቢሆን ቀድሞ ሲያደርግ የነበረውን የጸሎት ሕይወቱን ወይንም መሰዊያውን በፍጹም አልዘጋም።
ከመሰዊያው ላይ መጥተው እስከሚወስዱበት ጊዜ ድረስ፣ ወስደው እስከ አንበሳ ጉድጓድ እስከሚጥሉበት ጊዜ ድረስ ዳንኤል በስራ ቦታው የታመነ ነው። እግዚአብሔር በሰጠው position፣ በእግዚአብሔር ፊት ደግሞ በመሰዊያው የታመነ ነው።